ሰላም ሰላም ለእናንተ ይሁን። እጅግ አድርጌ የምወዳችሁ ውድ የሀገሬ ልጆች፣ በሀገርም ከሀገርም ውጭ የምትገኙ እህትና ወንድሞች፣ በያላችሁበት በዓለም ዳርቻ ሁሉ የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ በጣም ሰላም ነኝ። ሰላማችሁ ይብዛላችሁ እያልኩት ዛሬም ደግሞ በአዲስ ቪዲዮ ወደ እናንተ የመጣሁት እኔ እህታችሁ ምህረት ነኝ። ለዚህ ቤት አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ ሁኑ። እንደ ወትሮ ዛሬም ደግሞ እላችኋለሁ አብራችሁ ያላችሁ አብሮነታችሁ እንዲቀጥል ለሌሎች share በማድረግ አሁንም አብራችሁ ከኔ ጎን እንድትሆኑ በጌታ ፍቅር እጠይቃችኋለሁ። እና ከዛ በመቀጠል ደግሞ በጣም ናፍቃችሁኛል፣ በጣም አድርጌ ወዳችኋለሁ። ያው አልተመቸኝም እና ለዛ ነው የጠፋሁት። ሁላችሁም ትረዳላችሁ ብዬ ተስፋ አደርጋለሁ። እና እንኳን አደረሳችሁ፣ እንኳን አደረሰን። በጣም ደስ ይለናል። ኢየሱስ ያድናል። ወዳጆቼ፣ ይህ ቀን ከምንም በላይ እኛ እጅግ አድርገን የምናስብበት፣ በምንም ልንመልሰው የማንችለው ድንቅ ዋጋ የተከፈለልን ሰዎች ነን። ይህ ዋጋ ምንም ሰጥተን ልንመልሰው የማንችለው ድንቅ ዋጋ ተከፍሎልን የዳነንበት፣ ከዘላለም ጨለማ ወደ ሚደነቅ ብርሃን የወጣንበት፣ ከዘላለም ሞት ወደ ዘላለም ሕይወት የተሻገረንበት ቀንን እያሰበን እግዚአብሔርን የምናመሰግንበት ነው። መተኪያ የሌለው ልጁ ለእኛ ተሰጥቶ እሱ ነፍሱን ሰውቶ ነው እኛን የተቤዠን ማለት ነው። ስለዚህ እጅግ በጣም ድንቅ ቀን ነው እና ይህን ቀን እያሰበን እግዚአብሔር ልናመሰግን ስላደረሰን ለእሱ ክብር ይሁንለት። ለእግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እወዳችኋለሁ እና ይህ ዋጋ ሊቀልብን አይችልም። ይህን ዋጋ ልናቃልለው አንችልም። ወዳጆቼ እህትና ወንድሞቼ አንድ ነገር ልበላችሁ፣ ይህን ዋጋ እንዳታቃልሉ። ይህን ዋጋ በምንም ልንመዝነው ስለማንችል በክርስቶስ ኢየሱስ በዘመናችሁ በሕይወታችሁ ላይ ምንም ይምጣ ምንም ይሄድ ምንም ይሙላ ይጉደል ምንም ነገር ይሁን ምንም ነገር ማለት ነው የተከፈለላችሁን ዋጋ እንዳታቃልሉ፣ የተከፈለልን ዋጋ እንዳናቃልል። ኢየሱስ ያድናል እና ዋጋ ከፍሎን ነው እኛን የተቤዠን። እኛ እንዲሁ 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 ፈልገን የምንኖር ሳይሆን ታስፈልጋላችሁ ብሎ ልጁ ሰጥቶ እኛን አድኖን ነው። እግዚአብሔር አብ በልጁ ደም ገዝቶን ነው። በምሕረቱ ብዛት ነው ዛሬም የምንኖረው ማለት ነው። ዛሬም ያለ ነው ያኖረ ነው የኖረ ነው። እሱም እኛን ያኖረው በዚህ በብዙ ምሕረቱ ብዛት ነው። ለእሱ ክብር ይሁንለት። ኢየሱስ ያድናል። ዛሬም ወደ እናንተ ፊት ሲመጣ የተወደደውን የእግዚአብሔርን ቃልና አብረን ለመማር ነው እና አብሮነታችሁ እንዲቀጥል አብራችሁ እንድትሆኑ የእግዚአብሔርን ቃልን አብረን ለመስማት ስለመጣሁ አብራችሁ ከኔ ጋር እግዚአብሔር ቃልን እንድትሰሙ በጌታ ፍቅር እጠይቃችኋለሁ። ለእግዚአብሔር ቃል ሰፊ ቦታ ይኖራችሁ። እግዚአብሔርን ቃልን ለመስማት ጆሯችሁን ስጡ። ይሄ እንዲህ ነው፣ ይሄ እንዲህ ነው፣ እንደዚህ ነው፣ እንደዚህ ነው የሚባል ወሬን ትተን ወደ እግዚአብሔር ቃል አእምሮቻችን፣ አስተሳሰባችን፣ ሁለመናችን ወደ እግዚአብሔር ቃል መልሰን እግዚአብሔርን ቃልን እንስማ። በጣም አድርጌ ነው የምወዳችሁ። ስለምትሰሙ ደግሞ የእውነት ወዳችኋለሁ፣ የእውነት አከብራችኋለሁ። የእውነት እግዚአብሔር አምላክ ያክብርልን። በጣም ነው የምወዳችሁ። ሰላምና ፍቅር አንድነት ለሀገራችን ይሁን። ወደ ከበረው ወደ እግዚአብሔር ቃል እንገባለን። መጽሐፍ ቅዱስ ክፍሉ የማነብላችሁ መጽሐፍ ቅዱስ ክፍሉ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1። አስተውሉ፣ አስቡበት የተከፈለላችሁን ዋጋ በማ ምሕረት ዛሬ እንዳላችሁ አስቡበት። በማ ደም እንደተገዛችሁ፣ ማን ነፍሱን ሰጥቶ እናንተን እንዳዳናችሁ፣ በማ ነው ድነት ያገኛችሁት አስቡበት። ኢየሱስ ያድናል። እንደዚህ ይላል፣ የሰማነው ነገር ማን አምኗል? የእግዚአብሔር ክንድ ለማ ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድርጓል። መልኩና ውበት የለውም፣ ባየነው ጊዜ እንወድደው ዘንድ ደም ግባት የለውም። ይህ ኢየሱስ ነው። አይተነው ለመውደድ በሰው ዘንድ ሊወደድ ምንም ደም ግባት አልነበረው። በጣም ተገፍቷል፣ በጣም ተጠልቷል። ደም ግባት ስላልነበረ ሰው እንዲወድም አልነበረም፣ የሚወደድ አልነበረም። ኢየሱስ ያድናል። የተናቀ ከሰውም የተጠላ የሕማም ሰው ደዌያንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበረ ነው። ሊያድነን የመጣ ኢየሱስን አይተነው እኛ ራሱ አላከበረ ነው። ኢየሱስ ያድናል። አላከበረ ነው።
ልበዠን የመጣን ኢየሱስ ለመውደድ ምንም ያልነበረው፣ ደም ግባት የሌለው፣ ውበት የሌለውን ኢየሱስን አየነውና አላከበረ ነው። አስተውሉ፣ የተከፈለላችሁ ዋጋ በምን መልክ እንዴት እንደተከፈለላችሁ፣ በዚህ ዋጋ ድናችኋል። ይህ ዋጋ እንዴት እንደሆነ በምን ልትለኩ እንደምትችሉ አስቡበት። በእውነት ደዌያችንን ተቀበለ፣ ሕመማችንም ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረም ቆጠረ ነው። እግዚአብሔር ጠልቶት ነው አለ ነው። እሱ ግን በእግዚአብሔር ተጠልቶ ሳይሆን እግዚአብሔር ወዶት ነው መተኪያ የሌለው ልጁን ሰጥቶ፣ እሱም ደግሞ ከአብ ጋር ያለው ክብርን እንደ መቀማት ሳያስበው ራሱን ዝቅ አድርጎ የባሪያ መልክን ለብሶ የመጣ ለማዳን ነው። ኢየሱስ ያድናል። ለማዳን ብሎ፣ እኛን ለማዳን፣ እኛን ለመታደግ ብሎ የአባቱን ፍቃድን እሺ ብሎ መጣ። እኛ ግን የምናስበው በእግዚአብሔር እንደተቀሰፈ እንደ ተቸገረም ቆጠረ ነው። እርሱ ግን ስለ መተላለፊያችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ፣ እኛ የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወሰ። በእኛ ላይ የመጣ ማትና በእኛ ላይ የመጣ ሞት፣ በእኛ ላይ የመጣ በደል፣ እኛ ያደረገ ነው ነገር ሁሉ በእርሱ ላይ ሆነ። ደህንነታችን በእርሱ፣ የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወሰ። ሸክማችን ቀለለ፣ ሞታችን ተሻረ፣ ውርደታችን ወደ ክብር። ውበታችን ኢየሱስ ነው ወዳጆች። ውበት ያጣው እኮ ለእኛ ስል ነው። የእሱ ውበት ለእኛ ሆኖ እሱ ውበትን አጣ፣ ደምግባቱን አጣ፣ እንደተቸገረ እንደተጠላ ተቆጠረ። ኢየሱስ ያድናል። አስቡበት፣ አስቡበት። ልናስበው የሚገባ ድንቅ ዋጋ የተከፈለልን ሰዎች ነን። ብዙዎች ዛሬ ይህን ስም ለመጥራትም ቦታ አንሰጥም። ይህ ስም ነው ያዳነን ብለን ስናወራ እንደ ቀልድ የምትወስዱት ወዳጆቼ፣ እኛ በምንም ነገር ልንድነው አንችልም። ገንዘብ ሊያድነን አይችልም። የሆነ ነገር ክብር ሊያድነን አይችልም። የሆነ የሆነ ነገር ልበሸንና ሊያድነን አይችልም። ገንዘብ ኖር ልንዋብ እንችላለን፣ ባለን ገንዘብ ማለት ነው። ክብር ቢሆንም ብዙ ቦታ ሊሰጠን ይችላል። ነገር ግን የዘላለም ሕይወት ሊሰጥ አይችልም። ክብርም ገንዘብም በሉት ምንም ነገር በሉት የዘላለም ሕይወትን ሊሰጥ አይችልም። ኢየሱስ እንዲህ አለ፣ ሕይወት ሊሆንላችሁ፣ ሕይወት እንዲሆንላችሁ መጥተዋል። ሕይወት የዘላለም ሕይወት ለመሆን ነው ለእኛ የመጣው ኢየሱስ። ራሱ ዝቅ አድርጎ የባሪያ መልክ ለብሶ ዝቅ ብሎ የመጣ፣ ለዛውም ደግሞ ለመስቀል ሞት የታዘዘበት ትልቁ ትርጉሙ እኛን ሊያድን ስል። እኛ ተፈወሰን፣ በእርሱ ቁስል እኛ ተፈወሰን። እኛ ሁላችን እንደ በጎች ተቀበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገድ አዘነበለ፣ እንደፈለገው የሚሆን ነበር። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀም፣ ተሰቃየም፣ አፍንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸሌቶችም ፊት ዝም እንደሚል በግ እንዲሁም አፍን አልከፈተም። እውቀት አጥቶ አይደለም፣ ነገር ግን ለእኔ ስል አንድ ነገር ለመናገር አልፈለገም፣ አልወደደም። ምንም ሳይመልስ ዝም ብሎ ሲገርፉትም፣ ሲተፉበት፣ ሲዘባበቱበት፣ ሲተፉበት፣ ሲያቃልሉት ምንም አልመለሰም። ወዳጆቼ፣ ብዙ ነገር ማድረግ የሚችል ኢየሱስ አቅም አጥቶ አይደለም እኮ ዝም ያለው። እስኪ እዚህ ጋር ደግሞ የትዕግስቱን ጥጉን ተማሩበት። ምን አይነት ትዕግስተኛ እንደሆነ ራሱ ተማሩበት። ኢየሱስ ያድናል። ለብዙዎች ግን ይሄ ስም ቀሎባቸዋል። ይህ ዋጋ ብዙዎች አላስተዋልንም፣ አላሰብነውም። ለዚህ ዋጋ ብዙዎች ምንም ነገር አናስበውም ወዳጆቼ። ከማንም በላይ ቀድሞ ደርሶ የታደገን ኢየሱስ ነው። ከማንም በላይ ለእኛ ብዙ ቦታ መውሰድ የሚገባ ኢየሱስ ነው። ክብር ለኢየሱስ ክርስቶስ ይሁን።
በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልድ ማን አስተዋለ? አስተውሉ፣ አስተውሉ፣ እስኪ አስተውሉ። የተከፈለላችሁን ዋጋ አስተውሉ። ክፎችም ከክፎች ጋር መቃብሩን አደረጉ፣ ከባለጠጎች ጋርም በሞት ሆነም ግፍም አላደረገም ነበር፣ በአፍም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌው ያደቅቅ ዘንድ ፈቀደ። እግዚአብሔርም በደዌው ያደቅቅ ዘንድ ፈቀደ። እግዚአብሔር ፍቃዱን ሊያደርግ የመጣ ነው ኢየሱስ እንጂ ተጠልቶ አይደለም። ወዳጆች፣ ፍቃዱን ሊያከብር መጣ። ፍቃዱን ተቀብሎ እኛን ሊቤዥ ማለት ነው። ይህን አስተውሉት፣ ይህን አስቡበት፣ እንዳይቀልባችሁ ዋጋ፣ የተከፈለላችሁ ዋጋ እንዳይቀልባችሁ። ትንሽ ነገር እንደውም እኛ ሰው በእኛ ላይ ሲያገላምጠን መጥፋት ምንድን ነው? እጅን አንስቶ መግረፍ ምንድን ነው? ምንድን ነው? ምንድን ነው? ወዳጆች ምንድን ነው? ሲያገላምጠን ወድም አይደል? እኛ ሰው ሆነን ማለት ነው። ጌታችን ኢየሱስ ክርስቶስ አምላክ ሆኖ አምላክነቱን ዝቅ አድርጎ ሊቤዥ ስል መጥቶ ሊቤዠን መጥቶ ደግሞ እሱ በሰራቸው በወንበዴዎች እጅ በሰው እጅ ራሱን አሳልፎ ሰጥቶ ሲሞት ምን አይነት ትዕግስት ነው? እኛ ተተፍተን እንኳን ተተፍተን ምንድን ነው ተመተን ምንድን ነው ተገላምጠን አንወድም አይደለም ነው አይደለም፣ አንወድም። ቸር ባይሆን ኖሮ ልንድን አንችልም። ልክ ተቀበዝብዘን ወደ ገዛ መንገዳችን እየተጓዝን ዛሬም ደግሞ በእኛ ላይ ሞት ነግሶ በእኛ ላይ ኃጢአት ነግሶ ለዛ ነገር ባሪያ ሆነን በምንም ነገር ህዎ ኢየሱስ ያድናል። በምንም ነገር ልንከፍለው የማንችለው በምንም ነገር ነፃ ልንሆን የማንችለው ነገርን ከኛ አንከባልሎ ነፃ ያደረገን ጌታ ኢየሱስ ለዘላለም የተባረከ ይሁን። ኢየሱስ ያድናል። ሆ ሃሌሉያ! እግዚአብሔር ነው የፈቀደው። የእግዚአብሔር ፍቃድ ሊያደርግ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜውም ይረዝማል፣ የእግዚአብሔርም ፍቃድ በእጁ ይከናወናል። ከነፍሱ ድካምም ብርሃንን ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቁ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል። በእውቀቱ ጻድቁ ባሪያዬ ያለው እግዚአብሔር አብ ልጁን ጻድቁ ባሪያዬ በእውቀቱ ብዛት ብዙዎችን ያጸድቃል። ውይ ያድናል ኢየሱስ ሃሌሉያ። ኃጢአታቸውን ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል። እርሱ ብዙዎችን ይወርሳል። ኢየሱስ ያድናል። ይህ ስም ዛሬም ይውረሰን። በዚህ ስም ትውልድ ማምለጥ ይሁንለት። በዚህ ስም የትውልድ ሞት ይሻር። በዚህ ስም የትውልድ ጨለማ ይገፈፍ። በዚህ ስም ብዙዎች ወደ ሞት ምነዱት ከሞት ማምለጥ ይሁንላቸው። ያድናል ኢየሱስ። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃይልም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯል። እርሱ ግን የብዙ ሰዎችን ኃጢአት ተሸክሟል፣ ስለ አመፃችም ማለደ ማለደ። ወደ አብ ነፍሱን ስሰጥ ማለደ። እኔ ያለው ብሎ ጣልቃ ገብቶ ማለደ። ደሙ ወደ አብ ጋር ሄዶ ደሙ ጮኸ፣ ደሙ ተናገረ። በዛ ደም ነው፣ በልጁ በክርስቶስ ኢየሱስ ደም ነው ድነትን ያገኘ ነው፣ የጸደቀ ነው። አስቡበት፣ አስተውሉበት። አንዱ ስለ ሁሉ ሞቱን ያዳነን ኢየሱስ ያድናል ለዘላለም። እናስብበት፣ እናስተውለው፣ አይቀልብን። ይህ ስም እንዳይቀልብን። መሞቱ እውቀት፣ በዚህ እውቀት ብዙዎችን ያድናል። ስለዚህ እጅግ የምወዳችሁ የሀገሬ ልጆች ማንንም በሉት ማንንም ጥሩት ምንም ብላችሁ አውሩት፣ ነገር ግን ከዚህ ስም በላይ ስም የለው። ከዚህ ስም በላይ የለም። ከዚህ ስም በላይ የሚያድነን የለም። ከዚህ ውጭ ሊሞትልን የመጣ የለም፣ የተበዠን የለም። ከዚህ ስም ውጭ በመስቀል ላይ ራሱን ለመሰዋት የመጣ የለም። ለብዙዎች ብዙዎች ልታቃልሉና እንደ እነዚህ ብላችሁ ልትሉ ትችላላችሁ።
ድነት ያገኘነን ዋጋ የተከፈለልን ሰዎች የገባልን እውነት ግን ከመናገር ወደኋላ ልንል አንችልም። ምንም በሉት ብዙ አዋቂ ምሁራን የተባሉ አሉት አይደለ? ነገር ግን ይህ እውነትን ለመረዳት ያቃታቸው በሆነ ነገር ውስጥ የተያዙት ይህ እውነትን እያወቁት ደግሞ የሚሸፋፍኑ ብዙዎች አሉ አይደለ? እኛ ግን የገባልን እውነትን ከመናገር ወደኋላ ልንል አንችልም። የተረዳነው እውነት፣ የበራልን እውነት፣ የገባልን እውነት፣ የቀመሰነውን እውነት ከመናገር ዝም አንልም። ለምን ዝም ብንል ራሱ ተጠያቂዎች ነን። ባንናገር ተጠያቂዎች ነን። ሐዋርያው ጳውሎስ ወንጌልን ባልሰብክ ወዮልኝ አለ። ኢየሱስን ባልገልጽ፣ ኢየሱስን በኔ ሕይወት ኢየሱስን ባላሳይ፣ እውነትን ቀምሼ ዝም ብል ወዮልኝ አለ አይደለም? ለምን ቀምሶ ዝም ካለ፣ የቀመሰ ዝም ካለ ያልቀመሰ ከማ ይስማ? ያልዳነ ሕዝብ ከማ ይስማ? እውነትን ያልተረዳ ሕዝብ ከማ ይስማ? ሰምቶ መጥቶ ቅዱስ የሆነ የእግዚአብሔርን ቃልን ሲያነብ እውነቱን ይረዳል፣ ወደ መዳን ይመጣል። በኢየሱስ ክርስቶስ መዳን በማንም የለም። ሊያድነን ከአብ ዘንድ የተላከ ሞትን የቀመሰ በመስቀል ላይ ተጠማው ያለ በትውልድ የተተፋ የተጠላ የሆነ ኢየሱስ ብቻ ነው። ማንም በሱ ቦታ የሞተ ማንም የለም። በሱ ቦታ የሱን ጽዋ የጠጣ ማንም የለም ከኢየሱስ ውጪ። ወዳጆቼ፣ በሰው በእኛ ማንነት እኛ ልንቀበለው የማንችለው ነገር የተቀበለ ኢየሱስ ነው። ስለዚህ ከኢየሱስ ውጭ የሚያድን የለም። ከፈሰሰልን ደም ውጭ የሚያድን የለም። ይህ ደም ነው ዛሬም ይቅር ብሎ በሕይወት እንድንኖር የፈቀደው። ይህ ደም ነው ዛሬም ቆመን እንድንራመድ ያደረገው። ይህ ደም ነው። ይህ ደም ፈሶልን ነው። በዚህ ደም ነው ኢየሱስ ክርስቶስ ውበታችን የሆነልን፣ ደም ግባታችን ያገኘ ነው። ሰው ዘንድ በትንሹም በትልቁ ፊት ሞገስ ያገኘ ነው። ፈልገነው ወደነው ገዝተነው ሳይሆን በፈሰሰልን በክርስቶስ ኢየሱስ ደም ነው። ስለዚህ ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ድነን አይተናል። አድኖን አይተናል። ኢየሱስ ያድናል። ኢየሱስ ኃይላችን ብቃታችን ነው። እሱ ኃይልን ብቃቱን ሁሉንም ነገር ዝም ዝቅ በማለት ለእኛ ኃይል ሰጥቶናል፣ ብቃትን ሰጥቶናል፣ ብርታታችን ሆኖልናል። ስለዚህ ዛሬም ይህ ደም ትኩስ ነው። ከኃጢአት ፈጽሞ ሊያድነን የሚችል፣ ወደ አብ ሊያደርስ የሚችል፣ አጥቦ ሊያነጻን የሚችል ይህ ደም ዛሬም ትኩስ ነው። ዛሬ ስለሆነ አይደለም፣ ሆኖ አልፏል፣ ግን እናስባለን። ደሙ ዛሬም ትኩስ ሆኖ እንደሚያድነን እያወራን እናስባለን የተከፈለልን ዋጋ። ጌታ ኢየሱስ ያድናል። በጣም አድርጎ ወዳችኋለሁ። ለከበረው ለእግዚአብሔር ቃል ክብር ለሱ ይሁን። ይህን ቃልን እንድናወራ፣ እንድንሰማ፣ እንድንናገርም የረዳን እግዚአብሔር አምላክ ለዘላለም የተባረከ ይሁን። ያለ እሱ እገዛ አንድ አፍታ አንድ ነገር ልንለው አንችልም። ምሕረቱ በዝቶልን በቸርነቱ ብዛት ውስጥ ተሰውረን ቅዱስ የሆነ የእግዚአብሔርን ቃልን ለማውራት እድል የሰጠን ጌታ ለዘላለም የተባረከ ይሁን። በጣም አድርጎ ወዳችኋለሁ። ሰላምና ጸጋ ይብዛላችሁ። በያላችሁበት ቦታ የእግዚአብሔር ሰላም አይለያችሁ። ሰላም፣ ፍቅር፣ ደስታ፣ አንድነት ለሀገራችን ይሁን። ዛሬም ይህ ደም ምሕረትን ያወርዳል። ዛሬም ይህ ደም ሰላምን ይሰጣል። ለሀገራችንና ለሕዝባችን ይህ የተከፈለልን ዋጋ የፈሰሰልን ደም እያሰበን ባለንበት በዚህ ቀን፣ በዚህ ዕለት፣ በዚህ ጊዜ፣ በዚህ ቀናቶች እግዚአብሔር አምላክ ለምድራችንና ለሕዝባችን ሰላምን ያውርድልን። አመፃንና ሞትን እግዚአብሔር በቃ ይበል። ከሰው ልጅ ልብ እግዚአብሔር ጨካኝ ልብን አውጥቶ የርኅሩህ ልብ፣ መልካም ልብን እግዚአብሔር ለሰው ልጅ ይስጠው። በኢየሱስ ስም ለሀገራችንና ለምድራችን ከእግዚአብሔር አብ ከልጁም ከኢየሱስ ዘንድ የሆነ ፍጹም ሰላም፣ አንድነትና ፍቅር ይሁን። ወዳችኋለሁ። ሰላም ሁኑልኝ። ተመልሼ እስክመጣ እግዚአብሔር ሰላም አይለያችሁ። ወዳችኋለሁ።